በዚህ የደሞዝ ጭማሪ ገና የመንግስት ሰራተኛው ደሞዙ በእጁ አልገባም። ደሞዙ የተስተካከለው ደሞዝ በእጁ የሚገባው ጥቅምት ላይ ነው።
ትግራይ እግድ ላይ የነበሩት ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩት ሶስት ከፍተኛ ወታደራዊ አዛዦች ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። የትግራይ ሰራዊት ከፍተኛ አመራሮች እግድ ከተጣለባቸው መካከል ነበር የተባሉ ጄኔራል ጎሹ ገብሬና ጄኔራል ከበደ ፍቃዱ፣ ኮሎኔል ገብረ ዮሐንስ አባት ልጁ ከተባሉት ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለው ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጥሩ አስችሏል ተብሏል። ፎረሙ ነሐሴ 13 ቀን 2017 ዓ.ም ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲል አስታውቋል። በተለይ ደግሞ የክልሉ ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ ፖለቲካ ችግር በሰላማዊና በውይይት እንዲፈቱ ለማድረግ በትጋት እየሰራው ነው ብሏል። ፐብሊክ ዲፕሎማሲው የኢትዮ ከረንት ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተው ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁ በመልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬ ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። የኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ ወይም ICT ፓርክ ዋና ስራ አስፈጻሚ ዛሬ በቁጥጥር ስር መዋላቸው ታውቋል። በምን ጉዳይ የሚለውንም የዜና ትንታኔያችን አካቶታል። ኢትዮጵያ የፈቃድ ሞት ተግባራዊ ማድረግ ልትጀምር መሆኑን ተሰማ። በዝርዝር የምንመለስበት ይሆናል። የደሞዝ ማሻሻያው በተከታታይ እንደሚደረግ ተሰምቷል። የሲቪል ሰርቪስ ኮሚሽን ሰራተኞች መካከለኛ ገቢ ላይ እስከሚደርሱ ጭማሪው እንደሚቀጥል እወቁልኝ ብለዋል። በዚህንም በዜና ትንታኔያችን የምንመለሰው ይሆናል። ሐማስ በጋዛ የተኩስ አቁም ስምምነትና እስረኞች ልውውጥ ላይ የቀረበውን ሀሳብ መቀበሉን ተገለጸ። በዚህም በዜና ትንታኔያችን የምንመለስበት ይሆናል። ክቡራን ቤተሰቦቻችን የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። የኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ ICT ፓርክ ዋና ስራ አስፈጻሚ ዛሬ በቁጥጥር ስር መዋላቸው ታውቋል። ICT ፓርክ ተብሎ የሚጠራው ማዕከል ውስጥ በዶላር እየከፈሉ የተከራዩን በርካታ ተቋማት እንዳሉ ቢታወቅም ገቢው ወዴት እየገባ እንደሆነ እንደማይታወቅ በቅርቡ መሰረት ሚዲያ ዘግቦ ተመልክተን ነበር። ከዚህም በተጨማሪም በኢትዮጵያ አነጋጋሪ የሆነው እንቅስቃሴ ያደረጉ ካሉ የክሪፕቶ ከረንሲ mining ኩባንያ ጋር በተያያዘም ተቋሙ ምርመራ ሲደረግበት እንደቆየ ታውቋል። የተቋሙ ዋና ስራ አስፈጻሚ አቶ ሄኖክ ሀመር ትናንት በሩሲያ የነበረውን አንድ ስብሰባ ላይ ተካፍለው ተመልሰው ዛሬ ጠዋት 4 ሰዓት ገደማ ወደ ቢሮአቸው በሚገቡበት ወቅት በፌዴራል ፖሊስ አባላት በቁጥጥር ስር መዋላቸው ዘገባው ጠቁሟል። አቶ ሄኖክ ሀመር በተጨማሪም የአይሲቲ ፓርክ ዋና ስራ አስኪያጅና ጸሐፊዎች አብረው በቁጥጥር ስር መዋላቸው ታውቋል። ፓርኩ ውስጥ በርካታ ድርጅቶች ቁልፍ ተሰብሮ ገብተው ቢሮ እንዲከፈቱና እንዲበረበሩ እንዲሁም በውስጥ በርካታ የቻይናና የሌሎች ሀገራት ድርጅቶች እንደሚገኙበት ዘገባው ጠቁሞ ነበር። ከሁሉም በላይ ደግሞ የዚህ በውጭ ምንዛሬ የሚገኘው ገቢ ወይም መንግስት ካዝና ገቢ እንደማይሆን ተጠቁሟል። በሳይንስና ቴክኖሎጂ ሚኒስቴር ስር የሚገኘው ICT ፓርክ Future Technology Expo 2025 በተባለው ፕሮግራም ለማዘጋጀት እየተዘጋጀ እንደሚገኝ አቶ ሄኖክ ሀመር ባሳለፈው ሳምንት ለሚዲያዎች ተናግረው ነበር። የአይሲቲ ፓርኩ ስኬት በተመለከተ ዋና ስራ አስፈጻሚው በወቅቱ ሲናገሩ በአሁኑ ወቅት ፓርኩ ውስጥ ከ50 በላይ የሀገር ውስጥና የውጭ ኩባንያ ተሰማርተው የሚገኙ ሲሆን ከ2000 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠር ተችሏል ሲል አስታውቀው ነበር። ኢትዮጵያ የሞት ፈቃድ ተግባራዊ ለማድረግ ልትጀምር ነው ተባለ። የሕዝብ ተወካይ ምክር ቤት ባለፈው ጥር ወር በሕክምና ባለሙያዎች የታገዘ ሞት እንደሚፈቅድ አዋጅ ማጽደቅ ተከትሎ የጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችለው መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው ውሳኔ ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራ ላይ መስማማት እንዳለባቸው ይደነግጋል።
በተጨማሪም የቅርብ ዘመዶች የህመምተኞች ህይወት ማቆያ ክፍል እንዲነሳ በጽሁፍ ፈቃዳቸው መጠየቅ እንደሚችሉ ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ህጉ ተግባራዊ የሚሆን የልብና የመተንፈሻ አካላት አሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ህጉ በማይድን ህሙማን የሚሰቃዩ ዜጎች ለመርዳት ያለመ ነው ተብሏል። የደሞዝ ማሻሻያ በተከታታይነት እንደሚደረግ ተሰምቷል። የሲቪል ሰርቪስ ኮሚሽን ሰራተኞች መካከለኛ ገቢ ላይ እንደሚደርሱ ጭማሪው እንደሚቀጥል እወቁልኝ ብለዋል። የገንዘብ ሚኒስቴር የደሞዝ ጭማሪው ሁሉም የመንግስት ሰራተኞችን ያካተተ ነው ብለዋል። ሚኒስትሩ ለደሞዝ ጭማሪ 160 ቢሊዮን ብር ተጨማሪ በጀት የተበጀተለት እንደሆነ አሳውቋል። ጭማሪው የዝቅተኛ ደሞዝ ተከፋዮች ጫና ውስጥ እንዳይከት የታለመ እንደሆነ ነው የጠቀሱት። ሐማስ በጋዛ የተኩስ አቁም ስምምነት እና የእስረኞች ልውውጥ የቀረበለትን ሀሳብ መቀበሉን ገለጸ። በሌላ መረጃ ዛሬ በእስራኤል የተቃውሞ ሰልፍ መካሄድ ተዘግቧል። ጦር ሰልፉ ይቁም፣ እስረኞች ይፈቱ የሚል ነው ተብሏል። የፍልስጤም ታጣቂ ቡድን ሐማስ በጋዛ የተኩስ አቁምና የእስረኞች ልውውጥ በተመለከተ የእስራኤል ጋር ለመስማማት በአካባቢው አሸማጋዮች የቀረበለትን የቅርቡ ጊዜ ሀሳብ መቀበሉን የቡድኖች ምንጮች ለቢቢሲ ተናግረዋል። ከድርድሩ ጋር ቅርበት ያላቸው አንድ የፍልስጤም ባለስልጣን በበኩላቸው ለቢቢሲ እንዳሉ ተቀባይነት ባገኘው ስምምነት ሀሳብ መሰረት ለ60 ቀናት ጊዜያዊ የተኩስ አቁም ስምምነት ይደረጋል ተብሏል። በዚህም ጊዜ ውስጥ በዘላቂ የተኩስ አቁም ስምምነት እስራኤል ወታደሮች ከጋዛ መውጣትን በተመለከተ ድርድሮች ይካሄዳሉ። በአጠቃላይ የስምምነቱ አካል በሁለት ምዕራፍ የሚተገበር እቅድ የያዘ ነው። በዚህም እቅድ መሰረት ሐማስ ከእስራኤል ታጋቾች በሁለት ምዕራፎች እንዲለቀቁ ይደረጋል። እስራኤል ባለስልጣን በበኩሉ በጉዳይ የተሰጠው ምላሽ አለመኖሩን ቢቢሲ ዘግቧል። አሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ የቀረበውን ሀሳብ መሰረት አድርገው ግብፅና ኳታር ለእስራኤልና ለሐማስ ያቀረቡት የሰላም ስምምነት ሀሳብ በአጠቃላይ የተኩስ አቁም ስምምነት እንዲደረግና የእስረኞች ልውውጥ እንዲደረግ ያለመ ነው ተብሏል። ይህ በእንዲህ እንዳለ እስራኤል ለ60 ሺህ ተጠባባቂ ወታደሮች ጥሪ ያቀረበች። ጥሪው የቀረበው የእስራኤል መከላከያ ሚኒስተር እስራኤል ካትዝ የኔታንያሁ ጋዛ ሙሉ በሙሉ መቆጣጠር እቅድ ካረጋገጡ በኋላ ነው ተብሏል። ጥሪ የቀረበላቸው የተጠባባቂ ጦር አባላት በቀጣዩ መስከረም እንደሚቀላቀሉ ተገልጿል። እስራኤል 130 ሺህ ተጠባባቂ ጦር እንዳላት የመከላከያ መረጃ ይመለከታል። የጋዛ ዘመቻ እቅድ ሊራዘም እንደሚችልም ከወዲሁ እየተጠቆመ ነው። ሶስት የአውሮፓ ሀገራት መሪዎች ከዘለንስኪ ጋር አሜሪካ ገብተዋል። ትራምፕ በአላስካ ከፑቲን ጋር ከተወያዩ በኋላ ዘለንስኪ በነጭ ቤተ መንግስት ጋብዘዋል። ይህ ስብሰባ ለመታደም የእንግሊዙ ጠቅላይ ሚኒስተር ኬር ስታርመርና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመኑ መራሄ መንግስት ፍሪድሪክ መርዝ ዘለንስኪ ጋር ተቀላቅለዋቸዋል ተብሏል። ሶስት መሪዎች በተጨማሪም የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደርላየን መገኘታቸውን ተገልጿል።